ደውለው እንኳ አንድ ቀን ቶፊቅ እንደዚህ ከሆናችሁ ብለው ያላሉ ሰዎች ለዩቲዩብ መሸቀያ ሲሆን ግን አይታቸዋል። በጣም ወላሂ ከምለው በላይ በጣም ስላዘንኩ ነው። እኔ በእነሱ ይህን ደረጃ አልጠብቅም። ዩቲዩብዋን አበላሽተን የሰጠሃት ያላችሁ ዩቲዩብ አበላሽቼ አልሰጠሁም። እንደዚህ ማደርግ ልጅ አይደለሁም። ስብናዬም እንደዛም አላሳደገኝ። ዩቲዩብ ቻናሏን በእኔ ነው monetize ያረኩላት። ገንዘብ የሚሰራውን በእኔ ነው። አሁን ወደ ሚፍታህ ወንድሜ አዙሬላታለሁኝ። ስንለያይ በሚፍታህ ነው ገንዘቧ እንዲዞር ያረኩት። Almost የአሁኑ ወር በእኔ መሰለኝ በእኔ የሚገባ ገንዘብ አላት። በፊት ከሰራኑ ስህተት ወይም ከሰራኑ ቪዲዮ አንጻር የመጣንበት ወይም ማሪናን ያስተዋወቅኩባችሁ አንጻር የሆነ ነገር ለቅንጭላታችሁ ውስጥ ሊቀመጥ ይችላል። ነገም ዛሬም የምነግራችሁ ነገር ቢኖር ማሪና እህቴ ነች። እኔ እንጃ ይህን ሁሉ ቀናት አብራችሁኝ ስበሉ የነበራችሁ ወይም አብራችሁኝ ስጠጡ የነበራችሁ እንደ ጓደኛ መስላችሁ እኔ እንጃ እኔ ይህን ያክል ለእናንተ ክፉ ነኝ እንደ ብዬ እንዳስብ ነው ያደረጋችሁኝ። ወላሂ ነው የምላችሁ። ይህን ያክል እኔ ለሰው ክፉ ማስብ ልጅ ነኝ ወይ? ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? በጣም ተናፍቃችኋል ሁላችሁም ባላችሁበት ቦታ ሁሉ በምትገኙበት ዓለም በሁሉም ኢትዮጵያ ውስጥም ከሀገር ውስጥም ከሀገር ውጭም ያላችሁ በያላችሁበት ያላ ሰላምታ ይድረስልኝ ብያለሁ። ሁላችሁንም እወዳችኋለሁኝ። ሰላም ፍቅር ለእናንተ ተመኘሁላችሁ። ቆየሁ መሰለኝ። ያው ብዙ ጊዜ ቆያለሁ። ቪዲዮ post ሳደርግ ሳምንት ቆያለሁ፣ አንዳንድ ጊዜ 15 ቀን። አሁን ሳምንት መጣኝ። ዛሬ ሰባተኛ ቀኔ ቪዲዮ ወደ እናንተ ካደረስኩ ማለት ነው። ሰሞኑን ታውቃላችሁ ትንሽ ነገሮች ከበድ ያሉበት ነበር። እስከ ዛሬ እናንተ ጋር ከቆየንበት አመት ወይም ወራት ማለት ትችላላችሁ። የዚህ ሳምንት ትንሽ ከበድ የሚል ቀን ነበር ለእኔ። የማይታለፉ የሚመስሉ ቀናቶችን አሳልፍ ያለው እንጃ ሁላችሁም አይታችኋል። በተለያዩ social media ዎች የተለያዩ ብትሮች ወደ እኔ ሲሰነዘሩ ነበረ። እህቶቼም ወንድሞቼም በቅድሚያ ሁላችሁም እስከ ዛሬ በምክርም አብራችሁ ለነበራችሁ እንዲሁም አብራችሁ ቶፊቅን ስትሰርቡ ለነበራችሁ ሁላችሁም ምን እንደምላችሁ አላውቅም። ብቻ ለተሳደቧችሁ እህት ወንድሞቼ ከልቤ ምንም ቂም የለኝም፣ አፉ ብያለሁኝ። እናንተም የተቀየማችሁብኝ ካላችሁ አፉ በሉኝ ወይም ይቅር በሉኝ። በእኔ ቂም የያዛችሁ ወይም በእኔ የተከፋችሁ ካላችሁ በቅድሚያ ይቅርታ ጠይቃችኋለሁ ሁላችሁም። እኔ ጋር የነበራችሁ ደግሞ ከኔ ጎን ቶፊቅ እንደዚህ ነህ በቃ ወይም ከኔ ጎን አብራችሁ ለነበራችሁ ሁላችሁንም አላህ ያክብርልኝ ከምላችሁ በላይ ብዙ እህት ወንድሞቼ ፍቅራችሁን አሳይታችሁኛል፣ አብሮነታችሁን አሳይታችሁኛል። ብዙ ሰው ከጎኔ ያሉኝ የምላቸው ሁሉ ገፍተው ሲጥሉኝ ወይም እስከ ዛሬ ድረስ የቶፊቅን ውድቀት ሲጠባበቁ ለነበሩ ይችንን ቀን ጠብቀው እኔን ለመጣል ወይም እኔን የበታች ለማድረግ ለነበራችሁም አልተሳካላችሁም። እኔ እንጃ ይህን ሁሉ ቀናት አብራችሁኝ ስበሉ የነበራችሁ ወይም አብራችሁኝ ስጠጡ የነበራችሁ እንደ ጓደኛ መስላችሁ እኔ እንጃ እኔ ይህን ያክል ለእናንተ ክፉ ነኝ እንደ ብዬ እንዳስብ ነው ያደረጋችሁኝ። ወላሂ ነው የምላችሁ። ይህን ያክል እኔ ለሰው ክፉ ማስብ ልጅ ነኝ ወይ ወይም እንደዚህ ለነሱ በደል ቢደርስባቸው እኔ ለነሱ ውድቀት የምመኝ ነኝ እንዲህ ብዬ ነበር ያሰብኩት። ብቻ ቀን አንዳንድ ጊዜ ስንት ዓመት ከምትማረው አጭር ቀን የሚያስተምርህ የሚባል ነገር አለ። በዚች ሳምንት ውስጥ ብዙ ነገር እንድማር አድርጋችሁኛል በህይወቴ ውስጥ። ይህን ደግሞ በጣም አመሰግናችኋለሁኝ። ከጎኔ ማን ማስቀመጥ እንዳለብኝ ከጎኔ ወይም እስከ ዛሬ አብሬያቸው ስኖራቸው የነበሩ ሰዎችን ምን አይነት ሰዎች ናቸው የሚለውን እንድማር በትንሽ ጊዜ ውስጥ ስላደረጋችሁኝ በቅድሚያ በጣም አመሰግናለሁኝ። ብዙዎቻችሁ ከኔም ትምህርት ወስዳላችሁ ብዬ አስባለሁኝ። ከጎናችሁ ያለውን ሰዎች በዚህ ሰዓት መፈተሽ እንዳለባችሁ ወይም ክፉ ቀን ከመጣ በኋላ እናንተን አዙረዋችሁ ወይም ዘርረዋችሁ ወይም ጥለዋችሁ ውድቀታችሁ እንደሚመኙ በእኔ ትማራላችሁ ብዬ አስባለሁ። ብዙዎቻችሁም አይታችኋል። ብቻ አልሐምዱሊላህ አለን፣ አልተሰበርንም፣ አልወደቅንም። እንዳውም ጠንክረን እንድንመጣ የሆነ ነገር ሲመጣ ጠንክሬ ወይም ይበልጥ power ጨምሬ እንድመጣ ነው ያደረጋችሁኝ። ክበሩልኝ። በጣም አመሰግናለሁኝ። ከህይወቴም ስለወጣችሁ እንኳን ወጣችሁ እሰየው ብያለሁ።
ዛሬ የመጣሁበት ዋነኛ ነገር ለእንትናም ወይም ለእንትና መልስ ለመሰጠት ሳይሆን አንዳንድ ነገሮች በጣም ግራ ካጋቡኝና ለእናንተ ግልጽ ላድርግላችሁ ብዬ ነው እንጂ የመጣሁት መምጣት ሁሉ አልፈለግኩም በእንደዚህ አይነት ርዕስ። ግን የኔ ወዳጆች የኔ አክባሪዎች የሆናችሁት ወንድሞቻችሁ አንድ ጊዜ መልስ መተህ ብትሰጥ ስላላችሁኝ ነው። ለመሸቀያ mood ምናምን ብላችሁ እንዳታስቡት። ልሸቀል ብል እስከ ዛሬ እየተመላለስኩ መሸቀል የምችል ልጅ ነኝ። ታውቃላችሁ፣ ዩቲዩብ ላይ የሆነ ነገር ሲፈጠር እንደዚህ ተሆነ እንደዚህ ተሆነ እየተባለ መልስ ይሰጣል። እኔ ለመሸቀል ለዛ mood አይደለም። በአንደኛ ደረጃ ስለ ማሪና ጉዳይ ነው። ስለ ማሪና ጉዳይ ብዙ እየተባለ ስለሰማሁኝ በዛ ትንሽ መናገር ስለፈለግኩ ነው። ያው ማሪናም ብዙዎቻችሁ ታውቃላችሁ፣ እኔ ጋር ትንሽ ዓመታትም ቢሆን አብራ ነበረች። ምርጥ እህቴ ከምላት በላይ ምርጥ እህቴ ናት። በጣም የማከብራት በጣም የምወዳት ምርጥ እህቴ ናት፣ ከእህትም በላይ ማለት ነው። ለእኔ ብዙ ነገር በዚህ በተከፋሁበት ግን እጎኔ አብራን ላለች አይዞ በርታ ከሚሉኝ ጓደኞቼ ወይም እህቶቼ መካከል አንዷ ማሪና ናት። በእርግጥ እህት ወንድሞቼ በፊት ከሰራኑ ስህተት ወይም ከሰራኑ ቪዲዮ አንጻር የመጣንበት ወይም ማሪናን ያስተዋወቅኩባችሁ አንጻር የሆነ ነገር ለቅንጭላታችሁ ውስጥ ሊቀመጥ ይችላል። ነገም ዛሬም የምነግራችሁ ነገር ቢኖር ማሪና እህቴ ነች፣ የተከበረች ባለትዳር ነች። ቲክቶክ ላይ እየሰማሁ ነው እንደዚህ እንደዚህ ሁና እንደዚህ ሁና የሚባለው ነገር ከእውነት የራቀ ነው፣ እኔ እስከማውቀው ድረስ ማለት ነው። የልጅ እናት የሆነች የተከበረች ባለትዳር የሆነች ልጅ ናት። አንዳንድ እህቶች ያላችሁ ለዩቲዩብ መሸቀያ ብላችሁ እንደዚህ እንደዚህ እያላችሁ የምታወሩ መረጃው ካላችሁ ብታወጡ ደስ ይለኛል። ግን እኔ እስከማውቀው ድረስ ካሁን በፊትም በእሷ ቪዲዮ ላይ አይታችኋል። ከባሏ ጋር መታ ከባል የእንትን የዚህ የክርስትናውን ፕሮግራም አይታችኋል ብዬ አስባለሁኝ፣ ወይም የቀለበት ፕሮግራሟን። ስለዚህ የሰው ህይወት ባትረብሹ ገና ለገና እኔ እኮ ዩቲዩብ ያደግኩበትን አካሄድ አውቀዋለሁ፣ ወይም እናንተ ታውቃላችሁ። Almost 4 ዓመት ወይ አምስተኛ ዓመታችን አብራችሁ የነበራችሁት ወንድሞቼ የሰውን ስም እየዘለፉ ወይም የሰውን ስም እንዲየከተከቱ ያደጉ ልጆች የት እንደደረሱ አሁን ካሉ እነንትና ብላችሁ ትነግሩኛላችሁ። ወይም እይታ የላቸውም ወይም አይሳካላቸውም። የሰውን ስም በመጥፎ አንስታችሁ እናርጋል ወይም እነዚህ በጣም የተሳሳተ ነው። እንደኔ የተሰደባችሁ የሚሆን prank ምን እየሰራችሁ ብታርጉ ይሻላል እንጂ የሰውን ስም እያንቋሸሻችሁ የሌለውን እየለጠፋችሁ ከሆነ እውነት ነው የምነግራችሁ፣ አወዳደቃችሁ አያምርም። ከዚህ ቪዲዮ ስለምትከታተሉ ስህተት እንደዚህ ያለን ብላችሁ ነገ መስራታችሁ ስለማይቀር አታርጉም ልንገራችሁ፣ ወይም እይታችሁን ተመልከቱት። በጣም የወረደና የሞተ ነው የምትሆኑት። በራሳችሁ idea ይዛችሁ መታችሁ የራሳችሁን ተከትላችሁ ብትሰሩ ግን ጥሩ ደረጃ ትደርሳላችሁ። ብዙ እህት ወንድሞች ዩቲዩበሮች የመጡም አሉ። እንደዛ ብትሰሩ ላችኋለሁ። ግን የሰው ህይወት ያለ ስም ስም እየሰጣችሁ ለእናንተም ወንጀል እየሰበሰቧችሁ የሰውም ስም ባታጠፉ ወይም ሰዎችን እህት ወንድሞቻችን እንደዚህ ናቸው እያላችሁ ባታሳስቱ ደስ ይለኛል። በአጭሩ እኔ ማለት የፈለገኩት ማሪና እዚህ የመጣችሁ ለስራ ነው እንጂ እኔ እስከማውቀው ድረስ እንደዚህ እኔ ጋ ለመሆን ወይም እኔ ጋ ባጭሩ ማሪና የምወዳት የማከብራት እህቴ ናት። እየመረራችሁም ቢሆን እናንተን ሳይሆን አንዳንድ ሰዎች አላችሁ፣ ቪዲዮ ሰራለሁ ከእሷ ጋር አብሬ እቀጥላለሁ። ጓደኛዬ ናት፣ በጣም መወዳት ናት። በዚህ ይወርቃል ብላችሁ እንደሆነ አትሳሳቱ፣ ካለ ስም ስም አትስጡ ለማለት ነው። በሁለተኛ ደረጃ ደግሞ ምን አለ መሰላችሁ፣ ሰሞኑን እያየሁ ነበረ። እንደምታውቁት እኔ ዩቲዩብ ከጀመርኩ ጀምሬ ብዙ እህት ወንድሞቼ ጋር ሰርቻለሁ፣ ታውቂያለሁ። በተለያዩ የሀገራችን ክፍል እየዞርኩኝ የተለያዩ ወንድሞች ጓደኞች አፍርቻለሁ። ግን ከሶፊያ ጋር እንደዚህ ከተፈጠረ በኋላ ከነዛ ጓደኞቼ መካከል ወይም ደውሎ ቶፊቅ እንደዚህ በቃ እንኳን ይሄ ተፈጠረ ሰማው፣ በጣም አዝነናል፣ በጣም ተሰምቶናል። በቃ ካዘኑ እንደዛ ነው የምትሉት እናንተ ወዳጅ ከሆናችሁ፣ ለቶፊቅ ክብር ካላችሁ ወይም ለሶፊያ ክብር ካላችሁ መታችሁ እንደዛ ነው እንጂ የምትሉት ሚዲያ ላይ ወጥታችሁ ቶፊቅ እንደዚህ ነው፣ ቶፊቅ ገንዘብ የለውም፣ ቶፊቅ እንደዚህ ነው ማለት ይህ ተገቢ ነው ብዬ አላስብም። በጣም ያዘንኩባቸው ወንድሞች ያላችሁ፣ እኔ አልሐምዱሊላህ እሺ ገንዘብ አይኑረኝ ነገ ሰርቼ የማገኝ ልጅ ነኝ። ገንዘብ የሰው ልጅ ዛሬ ያጣል፣ ነገ ያገኛል። እኔ ወጣት ልጅ ነኝ። ከዚህ በላይ በጣም ብዙ ደረጃ ሰርቼ አድጋለሁ፣ እንደምለወጥም ተስፋ አደርጋለሁ። ሲቀጥል እኔ ገንዘብ ይኑረኝ አይኑረኝ የታውቃችሁ ነው።
ቢኖረኝም አልሐምዱሊላህ እንኳን የለኝ፣ በቃ የለኝም። ለሰው ልጅ ከገንዘብ በላይ ጤና ካለ ሰርተ መብላት የምችል ከሆነ ምን ትፈልጋላችሁ? ግዴታ ገንዘብ ወረቀት ነው እናንተ የሚያስደስታችሁ? ወይም ሚዲያ ላይ ወጥቼ ቶፊቅ ይሄ መኪናዬ ነው ይሄ ቤቴ ነው ብዬ እንዳሳያችሁ የምትፈልጉት? በጣም ያዘንኩባቸው ሰዎች ስላሉ ነው። ምክንያቱም ደውለው እንኳ አንድ ቀን ቶፊቅ እንደዚህ ከሆናችሁ ብለው ያላሉ ሰዎች ለዩቲዩብ መሸቀያ ሲሆን ግን አይታቸዋል። በጣም ወላሂ ከሚለው በላይ በጣም ስላዘንኩ ነው። እኔ በእነሱ ይሄን ደረጃ አልጠብቅም። ስለ እኔ እንጃ ብቻ ስለ ሁሉም ነገር አልሐምዱሊላህ ያልፋል። ይህ ቀን ያልፋል። ልንገራችሁ እንደሚያልፍ አውቀዋለሁኝ። እንዳውም እኔ ጋር እንዲነሱብኝ ያደረጉ ልጆች አሉ አብረውኝ የነበሩ እስከ ዛሬ ድረስ የተለያዩ ሴት ዩቲዩበሮች ወጥተው እንደዚህ ሆን ብለው ሲያለቅሱ ምንም ሳይሉ ሲቀሩ like እኔ ጋር ሲሆን ግን እኔ በቃ ሰው ጋር እንድጠላ እኔ ቶፊቅ እንደዚህ ነው ተብሎ እንድንቋሸሽ ያደረጉ ዩቲዩበሮች አሉ። ይመቻችሁ አርጉ። እኔ ወድቄ የምወድቅ ልጅ ስላላደለሁ ማለት ነው። የመጣሁበትም ከብዙ ልፋት ከብዙ በረሃ ተነስቼ ስለሆነ ዛሬ እንድንዲቢ ወይም በዚህ በመዋሸት ሳይሆን የመጣሁት ታች የመጣሁበትን ገብታችሁ ቪዲዮ ነው ቶፊቅ ከየት እንደተነሳ ታውቁታላችሁ። እኔ የዚህ አሉባልታ ቀበጣጠረ አልቀበጣጠረ እምወርቅ ልጅ ስላላደለው ማለት ነው። በቃ አጥፍቼ ከሆነ በውስጥ መታችሁ የመከራችሁኝ ያላችሁ፣ comment ላይ የጻፋችሁልኝ ወንድሞች ያላችሁ ጥፋተኛ ነህ፣ በቃ ጥፋተኛ ከሆንክ በጣም ይቅርታ፣ ጥፋተኛ ከሆንኩኝ ፈጣሪ ይቅር በለኝ እያልኩ ነው ያለሁት። ግን እኔ እንጃ እንደዚህ ከጎኔ ሆኖ አብረው የሚገርማችሁ እሷ ጋር ከተለያየው በኋላ ከጎኔ ያሉት ትንሽ ልጆች ናቸው እንጂ አብዛኛውም እኔ ከጀርባ ለመምታት ከጀርባ ዙረው እኔ ለመጣል ነው ያሰቡት። ግን አልተሳካላችሁ። ነገርኳችሁ። እኔ አሁን በዚህ በዚህ የመጣሁ ልጅ አይደለሁም። ይሄን ሰራው ይሄን ሰራው እያልኩ ውሸት በመስራት ያደግኩ ልጅ አይደለሁም። ታች ስንት ለፍቼ የመጣሁ ልጅ ነኝ ስለማውቀው social media ላይ ስትወጡ ዛሬ ታሞግሱታላችሁ፣ ይሞገሳል፣ ትሰቀላላችሁ። ነገ ደግሞ ጥፋት ከሰራችሁ ትወቀሳላችሁ። ዛሬ ነገ ጥሩ ነገር ሰርቼ ከሆነ ታሞግሱኛላችሁ፣ ታጨበጭቡልኛላችሁ። ደግሞ ካጠፋውም በቃ መቀጣት ያለብኝ ነው። ስለዚህ subscribe አንስታችሁ ሄዳችሁም ልጆች አትመለሱ፣ ደስ ይለኛል። ምክንያቱም ጥፋተኛ ነው ብላችሁ ስለሄዳችሁ በቃ አንድ ቀን ስትወዱኝ ትመጣላችሁ። እስከዛ ግን አትምጡ፣ ደስ ይለኛል። ወላሂ ነው የምላችሁ። በቃ ያላችሁ ትበቁላኛላችሁ። አክብራችሁ ወዳችሁ ስላላችሁኝ ብቻ በጣም አመሰግናለሁ። እና ምን ለመናገር ፈልጌ ነው ባጭሩ፣ ሚዲያ ላይ ወጥታችሁ እንደዚህ ከማለት ደውላችሁ እንደዚህ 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 ብትሉኝ እኔም አልመለስ ልጅ ሁኜ ነው። ታውቁኛላችሁ በደንብ አብራችሁኝ ስለበላችሁ ስለጠጣችሁ ተጫውታችኋል። ምንም ቢሆን ጥሩ ጊዜ ነበረን። እንደዚህ ነው እንደዚህ ነው ከማለት ስንት እህት ወንድሞቻችን አሉ ገንዘባቸውን ይዘው ገንዘብ ይዘው ጤና የላቸውም። ገንዘብ ነገ ሰርተሻ የምታገኙ ነው ወይ ሰርተ የምታገኙ ነው። ብቻ ጤናህን ስለሰጠ ወይም ፈጣሪህን አመስግን አመስግኝ። እንደዚህ ነው እንደዚህ ያውቃለሁ። እኔም ብታውቂኝ like የኔን ህይወት የምትኖሪው አንቺ አይደለሽም አንተ አይደለም። ወይም አንድ ልጅ ምን ላይ ሰማው ቲክቶክ ላይ የቶፊቅን ህይወት መተሽ የቤት ኪራዩን የምከፍልለት ወይም የምከፍልለት አንተ ወይ አንቺ አይደለም፣ ራሴው ነው እየኖርክ ያለሁት። አልሐምዱሊላህ ጤና ሰጥቶኛል። ብዙ ደረጃ የምደርስ ልጅ ነኝ። ብቻ በጣም ስላዘንኩባቸው ነው ማንሳት ሁሉ አልፈለግኩም ነበር። ገንዘብ ነገ ይገኛል ለማለት ፈልጌ ነው። ሲቀጥል ዩቲዩብዋን አበላሽተን የሰጠሃት ያላችሁኝ ዩቲዩብ አበላሽቼ አልሰጠሁም። እንደዚህ ማደርግ ልጅ አይደለሁም። ስብናዬም እንደዛም አላሳደገኝ። ዩቲዩብ ቻናሏን በእኔ ነው monetize ያረኩላት። ገንዘብ የሚሰራውን በእኔ ነው። አሁን ወደ ሚፍታህ ወንድሜ አዙሬላታለሁኝ። ስንለያይ በሚፍታህ ነው ገንዘቧ እንዲዞር ያረኩት። Almost የአሁኑ ወር በእኔ መሰለኝ በእኔ የሚገባ ገንዘብ አላት። ያም ሲደርስ እሰጣታለሁ። ዩቲዩቧ ገንዘብ ይሰራል። በ100,000 ብታስገቧትም ደስ ይለኛል። እኔ ምቀኝነት የለብኝም። ይህን ዩቲዩብ ቻናል ከፍቼ የሰጠኋት እኔ እስከሆንኩ ድረስ አበላሽቼ ወይም እንደዚህ አርጌ የምሰጥ አይደለሁም። ምንም ቢሆን ጥሩ ጊዜ ነበረን፣ አሪፍ ጊዜ ነበረን። ዛሬ ብንለያይም እና እንደዚህ አርጌ የምሰጥ ልጅ አይደለሁም። የሚገባው ገንዘብ በዚህ ወር አለ፣ እኔ ጋ ነው የሚገባው። ሲገባም አካውንቷ እሰጣታለሁ። ያለፈው ወርም እኔ ጋ ነው የገባላት። የቤት ኪራዋን ከፍዬ ሸፍኜ ነው የወጣሁት። ይሄ ስለ እሷ ምናምን ማውራት አሁን ማንሳት አልፈለግም፣ ግን ለምን አበላሽተህባት ሰጣት ስላላችሁኝ ነው በውስጥ እንደዛ አድርጌ የምሰጥ ልጅ አይደለሁም። አሁንም ሚፍታህ ወንድም ያለ ወደ ሚፍታህ እንዲዞር ነው ያረኩት። ሳይዞር አይቀርም፣ ግን የዚህ ወር ቀኑ ስላለፈ በእኔ ይገባል።
ወሩ ሲደርስም ወደ እሷ የማስገባላት ይሆናል የሰራችው ገንዘብ። በአጭሩ ምን ለማለት ፈልጌ ነው፣ ሰው ዛሬ የሆነ ችግር ይገጥመዋል። የሰው ልጅ ነው፣ ሁልጊዜ እንደሳቀ እንደተደሰተ አይኖርም። በሁላችንም ህይወት ታውቁታላችሁ። ዛሬ ተደስተ እንደው ነገ የሆነ ብቻ በህይወታችን የሆነ ነገር ይመጣል። ፈጣሪ ሲፈትናችሁ የሆነ ምክንያት ይጥልላችኋል። ስለዚህ ያን ፈተና ተቻችለን ነው እንጂ ማለፍ ያለብን። ሰዎች እንደዚህ ያሉን፣ ሰዎች እንደዚህ ያሉን ብለን መውደቅ የለብንም። ከኔ ትማራላችሁ ብዬ አስባለሁ። የሰሞኑ እንትን በጣም ከባድ ነበረ። ቲክቶኩ በጣም ተጨናንቆ ነበረ። ብቻ የውስጤን አላህ ስለሚያውቀው እንደዚህ ነው እንደዚህ ነው ብዬ መናገር አልፈልግም። አሁንም እሰራለሁ፣ ወደፊትም እሰራለሁኝ። በቅርቡ እንዳውም 300,000 ይገባለሁ። ጠብቁ። ለምቀኞቼ 300,000 ይገባለሁ። 1,000 2,000 subscribe አነሰ ተነሳ ብዬ እንትን አለም። እነዛ ሰዎች ድሮም አይወዱኝም ማለት ነው። ድሮም እኔን እያስመሰሉ ነበር ሲከተሉ የነበረው። ባትመለሱ ደስ ይለኛል። የሆነ ሰዓት በቃ ጥፋት አጥፍቻለሁ አይደል? ቅጡኝ፣ ጥፋቴን እቀበላለሁ። ጥፋት ካጠፋሁኝ ጥፋት አላጠፋውም አልልም። ማድረግ የለብህን አድርገሃል ብላችሁኛል። ቤተሰቦቼ እስከሆናችሁ ድረስ ጥፋቴን አምኜ ተቀብያለሁ ማለት ነው። በአጭሩ አሁን ጉዟችን ወደ 300,000 ነው የሚሆነው። ኢንሻአላህ በቅርብ ቀን ደግሞ አሳካዋለሁ ብዬ አስባለሁ። ከጎኔ ላላችሁ ጓደኞቼም ስማችሁን መጥቀስ አልፈልግም። በጣም አከብራችኋለሁ፣ ወዳችኋለሁ። የሰው ልጅ ሰው የሚታየው በከፋችሁ ወይም በወደቃችሁ በውድቀታችሁ ሰዓት አለሁ ብሎ የሚደርስ ሰው በጣም ከባድ ሰው ነው። ዛሬ ገንዘብ ወይም ንብረት ወይም ደስተኛ በሆናችሁ ሰዓት ያጨበጨባላችሁ ሁሉ ጓደኛ እንዳልሆነ የተረዳሁበት ሰዓት ነው። ለእኔ ይህ አይገባኝም ነበረ። ብቻ አልሐምዱሊላህ ሁሉ ነገር ያልፋል። ይህም አልፎ እስኪ አንድ ቀን የምናወራው ይሆናል። እወዳችኋለሁ ቤተሰቦቼ፣ አከብራችኋለሁ። አብራችሁ ይላላችሁ። ከዚህ በኋላ በተለያዩ ስራዎች እንገናኛለን። መልካም ጊዜ። እስከዛ ድረስ subscribe በደንብ አድርጉ። ለምቀኞቻችን ውድቀታችን አናሳይም፣ አዝነን አናሳይም። የከፍታ ዘመን እናደርገዋለን። ወደ 300,000 እናቀናል። እወዳችኋለሁ።